ጋር ወደምናደርገው ቆይታ እናልፋለን። እንኳን ደህና መጣሽ።
እንኳን ደህና ቆየች።
ሰላም ነው?
እግዚአብሔር ይመስገን።
ድምፅሽ ትንሽ ጎላ ቢል ጥሩ ነው።
ድምጽ ነው።
አዎ፣ ትንሽ ወደ mic እንደዚህ።
እሱ እንደምታወሪ፣ እሱ ስታወሪ በጣም ጎላ ታደርጊያለሽ ይሉሻል።
እንደዚህ ደገፍ ብለሽ ማውራት ይቻላል።
ማን እሱ ነው?
ዘና ብለሽ ወደ ቀርቢ ወደ mic ኡ።
እኮ ችግር የለውም።
እሺ፣ ሁሉ መልካም?
እሺ።
ሁሉም መልካም፣ እግዚአብሔር ይመስገን።
ዛሬ ጋብቻ ጥያቄ ልታቀርቢ ነው።
አዎ።
ምን ያክል ጊዜ ሆናችሁ?
ማለት ያው ፍቅር ከጀመረን አንድ 7 ወር፣ ስድስተኛ ወራችን ምናምን ነው።
ተይ እባክሽ።
7 ወር ሊሞላችሁ ነው። ፍቅር ካልጀመራችሁስ?
አይ ማለት ዝም ብለን ነበር የምናወራው።
ከዛ በፊት
ከዛ በፊት
ዝም ብሎ እንዲህ መተዋወቁ ነበረ።
መተዋወቁ ምናምን ነበረ።
በአካል ትተዋወቁ ነበር ከዛ በፊት?
በአካል ብዙም አንተዋወቅም።
እሺ። ስለዚህ እንዴት እንደተገናኛችሁ ስትነግሪን እሱ ላይ ግልጽ ይሆናል ጉዳዩ አይደል?
እናወራዋለን።
አዎ፣ ችግር የለውም።
ይሰማል ግን እሱ ኢትዮ ጣዕምን?
አዎ፣ ብዙ ጊዜ ይከታተላል።
ስለዚህ አሁን እየሰማኝ ነው።
ሊሆን ይችላል። አዎ፣ ስራ ላይ ካልሆነ።
ስራው ሬዲዮ እንዲሰማ እንደ በዚህን ሰዓት ይፈቅድለታል።
አዎ።
ስለዚህ እየሰማ ሊሆን ይችላል ብለን እናስብ።
ይሰማል ብዬ አስባለሁ።
አልነገርሽውም አንቺ እዚህ እንደምትመጪ?
አልነገርኩትም፣ ግን ጠዋት ደውዬለት ነበረ።
ምን አልሽው? የት ነው የምሄደው አልሽው?
አረ የትም አላልኩትም።
ቤት ነኝ አልሽው?
አዎ፣ ቤት ነኝ ምናምን፣ እንዲሁም ወደ ማምሻ ላገኝህ ወይ ምናምን ብዬው ነበረ። እና ያው ዛሬ ስራ ሊሆን ይችላል። ዛሬ እነሱ ጋር ስራ ከሌለ ሌላ ቦታ ነው የሚሰራው። እና ያው
ሌላ የተዘዋወረ ነው የሚሰራው።
አንዳንዴ ያው የራሳቸውን ሳይኖር ሲቀር ተዘዋውሮ ነው የሚሰራው።
ይሄ እንደ ቤት ቁጠሪው። ይሄንን ቤት ነው ያለሽው።
ዘና ብለሽ።
ችግር የለውም።
ዘና ብለሽ አንቺ ትሰሚያለሽ በደንብ?
አዎ እሰማለሁ። አንዳንዴ ነው ግን ብዙም አይመቸኝም።
አይ ስራ ሰዓት ይሆንብሻል።
ለምን አይመችሽም?
እኔ የቤት ስራ ነው የምሰራው።
የቤት ስራ ነው የምትሰሪው?
ቤት ነው የምሰራው። ብዙ ጊዜ ደግሞ ያው ሳሎን ላይ ስትሆን፣ ከሰው ጋር ስትሆን እና ብዙም ለብቻህ ወጣ ያለ ባህሪ ላለማሳየት ብለህ የምታቋርጣቸው ነገሮች አሉ እና እንደዛ ሲሆን ነው እንጂ ብዙ ጊዜ ብሰማ ደስ ይለኛል፣ ግን እሰማለሁ።
ዛሬ ተፈቅዶልሽ ነው የመጣሽው?
ዛሬ ያው።
እሺ። ያውቃሉ እዚህ እንደምትቀርቢ?
እነሱ አያውቁትም ፕሮግራሙ ጭራሽ።
ቤተሰብ? ፕሮግራሙን አያውቁም።
አዎ፣ እኔ ያለሁበት ቤት አያውቁትም።
እረፍት ሆነሽ ነው የወጣሽው ዛሬ? እሺ። ስለዚህ ጋብቻ ጥያቄ ለማቅረብ ነው እዚህ የተገኘሽው። እንዴት ተገናኛችሁ? የት ተገናኛችሁ? በምን አጋጣሚ?
የተገናኘ ነው ፌስቡክ ላይ ነው።
እሺ።
ከዛ እያወራን እያለ እኔ ደግሞ ምሰራው የእሱ ቤተሰብ መሆኑን አላውቅም መጀመሪያ፣ ግን የእሱ ቤተሰብ ሆኖ ተገኘ የምሰራበት ቤት ማለት ነው። የእሱ የአክስቱ ልጅ ቤት ነው የምሰራው።
እሺ።
እና በአጋጣሚ በድምጽ አናወራም፣ ኦንላይን ብቻ ነበር የምናወራው። ያኔ እህቱ እሱ ቤት እኔ የምኖርበት ቤት ትኖራለች።
እሺ።
ከዛ እሱ ስልክ ምልክት ላርገበት ምናምን አለችኝ። ከዛ ምልክት አረገች ማለት እሱ ጋር ደወለች። ከዛ እንትን አላለም፣ አልጠራልንም።
ባንቺ ስልክ? እሺ።
ጥምቀት ቀን ነበረ ምናምን።
እሺ።
ከዛ አልተገናኘንም። ከዛ ኦንላይን ገባ ምናምን ኢሞ ላይ ገባልን እንትኑ ማለት ነው።
አልገባኝም።
እንዴት ነው ደውላችሁ
አላገኘነውም። Save ስናደርገው ደግሞ ኢሞ ላይ ያገኘው።
Okay፣ save ሲደረግ እቺ የኢሞ ቴክኖሎጂ ብዙ አይገባኝም እውነቱን ለመናገር።
እኮ save ሲደረግ ኢሞ ላይ ይወጣል።
ኢሞ ላይ ሰዎች ኢሞ ላይ ይገባል።
ሲደረግ ኢሞ ላይ ይወጣል። ከዛ በፊት ታውቂው ነበር? እንደዚህ chat ታደርጋላችሁ?
ኢሞ ላይ አይደለም፣
ኢሞ ላይ ሳይሆን ፌስቡክ ላይ chat ታደርጋላችሁ። ከዛ ኢሞ ላይ ስልኩን save ስታደርጊ ኢሞ ላይ profile ኡ ሲወጣ እሱ መሆኑን አወቅሽ ነው?
አዎ።
ፌስቡክ ላይ የምታውቂው ሰውዬ መሆኑን አወቅሽ።
አዎ።
እሺ፣ ከዛስ?
ከዛ ያው ዝም ብለን እናወራ በአጋጣሚ ያገኘሁት ስልኩን።
ስልኩን በአጋጣሚ ያገኘሽ ማለት ነው አንቺ? ይህ በጣም ከስንት አንድ የሚገኝ አጋጣሚ ነው።
በጣም እሺ።
እሺ።
ከዛም በቃ
ምኑ በቃ ቀጥይ እንጂ።
ቀስ እያልን ማውራት ጀመርን።
አንቺ text አደረግሽለት?
Hi hi ምናምን ተባባልን። ከዛም አዎ።
ኢሞ ላይ? እሺ።
Hi ስለው አንቺ እንዴት መጣሽ?
ተባባልን ሳይሆን አልሽው ማለት ነው መጀመሪያ።
አዎ፣ እንዴት መጣሽ እዚህ እንዴት አገኘሽ ምናምን፣ እንዴት አገኛችሁ ስልኬ ምናምን ሲል አይ sister ሰታኝ ነው አልኩትኝ።
የእሱ እሺ።
አዎ። ከዛ መጀመሪያ ማንነቴን አልነገርኩትም ነበረ።
እሺ።
ቆይቶ ነው የነገርኩት።
እሺ።
ከዛም በቃ አወራን። ያኔ ሰላምታ ነው የምናወራው።
ነው።
ከዛ ይሰድበን ነበረ ምናምን፣ እናንተ ዱርዬዎች በቃ ተኝታችሁ ትውላላችሁ ምናምን፣ ሰው ቤተ ክርስቲያን ይሄዳል፣ እናንተ ተኝታችኋል። የእውነትም እኛ ያንን ቀን አልሄድንም ቤተ ክርስቲያን፣ ስራ ረፈደብኝ። የሆነ አራስም ነበረች እና እንግዳ ምናምን ነበረብኝ።
እሺ።
ከዛ በቃ አልተመቸንም፣ አልወጣንም።
እሺ።
ረፈደብንና ከዛን ቀን በኋላ በቃ አወራን ማለት ነው።
ዝም ብለን ቀስ በቀስ ነው ግን።
የፌስቡክ ብቻ የነበረው አሁን ወደ ኢሞ መጣ።
ወደ ተቀየረ።
መደዋወል ጀመራችሁ?
አዎ። ከዛ በኋላ እንደዋወላለን።
እሺ። ምን ያክል ጊዜ በእንደዚህ በማውራት ብቻ ቆያችሁ?
በማውራት አንድ 5 ወር ምናምን።
5 ወር ቆያችሁ።
5 ወር።
ማለት ብዙ ጊዜ አናወራም። እኔ ደግሞ ገጠር ነበርኩኝ፣ ብዙ ጊዜ ኦንላይን አልገባም ነበረ። ከዛ እሱ በገባ ሰዓት በገባውም ሰዓት መልእክት እናስቀምጥ ነበር።
እሺ። ከዛ ታወራላችሁ።
አዎ።
እንዴት ተገናኛችሁ ታዲያ? በአካል የት ተገናኛችሁ?
በአካል የተገናኘ ነው።
ቤት መጣ?
አዎ።
እሺ።
እዛ መጣ። እሱ አላወቀኝም።
አያውቁም ቤተሰብ?
እኔም ያው ብዙም እንትን አላልኩትም። እንግዳ ነበረ፣ ወዲህ ወዲያ እያልኩኝ ስለነበር በደንብ አላየሁትም። ከዛ በመጣበት አንድ ወር ነው ምናምን እኔ የቤተሰብ ፕሮግራም ነበረብኝ፣ ወጣሁኝ። ከዛ ወጣሁና በአጋጣሚ የቤተሰብ ፕሮግራም ስጨርስ ወደ ማምሻ አካባቢ እሱን አገኘሁት። የመጀመሪያ ቀን አገኘሁት።
እንገናኝ አልሽው? ደወልሽለትና እንገናኝ አልሽው?
አዎ፣ ደወልኩኝ። እሱም መጣሁኝ አለ። እስካለሁበት ድረስ መጣ።
ከዛ ተገናኛችሁ ውጪ፣ ከቤት ውጪ?
አዎ።
የዛን ሰዓት ተፈቅዶልሽ ነው የወጣሽው?
አዎ፣ ይፈቀድልኛል እንደዚህ ቤተሰብ።
ተገናኛችሁ ከእሱ ጋር፣ መጀመሪያ ግንኙነታችሁ ነው ይሄ?
አዎ።
ከ6 ወር ምናምን በፊት ማለት ነው።
አዎ።
እንዴት ነበር?
ጥሩ ነው።
ያቺ ምሽት እንዴት ያለች ምሽት ነበረች?
አረ አላደርንም።
አይ እኔ አዳር ሳይሆን
ማለት የሆነ ተገናኘን፣ ደስ ይል ነበረ።
ስትገናኙ የነበረ
ግን ያው ፈርቼ ነበር። ከዛም ያው ስትቀርበው የሆነ ቀለል
ቀለል ያለ ሰው
ጥሩ ሆኖ ቀለል ያለ ሆኖ
ያለ
ለማውራት
አገኘሽው?
አዎ።
እንደዛ ቀለል ያለ ነው። እሺ፣ የዛን ቀን እንደዛ ተገናኛችሁ፣ ከዛ ተለያያችሁ። ያው እንዳልሹም ወደ ቤታችሁ ሄዳችሁ ሁለታችሁ።
አዎ፣ ወደ ቤት ነው የሄድነው።
ከዛ ሁለተኛው ግንኙነታችሁ እንዴት ነበር? እንዴት ቀጠለ? ከዛ በኋላ በአካል ተገናኛችሁ ደግማችሁ?
አዎ፣ ከዛ በተገናኘንበት 2 ወር ነው ምናምን በአዲስ ተገናኘን። እንደዚሁ ተደዋውለን ምናምን ተገናኘን።
እሺ። ግንኙነታችሁ መቼ ታወቀ በቤተሰብ ደረጃ?
ቤተሰቡ ብዙም ሰው አያውቅም። ወንድሜ ያውቃል።
አንቺ ወንድም ያውቃል?
አዎ፣ ወንድሜና ሚስቱ ነው የሚያውቁት።
የእሱ እህትስ?
የእሱ ቤተሰብ ሁሉም ያውቃል ብዬ አስባለሁኝ።
የእሱ እህትስ?
እኔ ያለሁበት ቤት ያውቃሉ።
እሺ። አልተቆጡሽም? እንዴት እንደዚህ ሊፈጠር ቻለ?
አይ እንዴት ተገናኛችሁ፣ እንዴት እኔ ጋ ነው የተገናኛችሁት ወይስ እንዴት ነው ምናምን ብላኝ ነበር እሷ።
እሺ።
አረ አይደለም፣ እኔ ማውቀው ከዛም በፊት ነው፣ ግን አጋጣሚ ሆኖ እዚሁ ማገኘሁት ምናምን አልኳት።
እሺ።
ከዛም አረ እሷ እንዲሁም በጣም ነው ደስ ያላት።
ደስተኛ ሆነች?
ግን ለምን ጓደኝነት ላይ መቆየት
ትወድሻለች ማለት ነው አለቃሽ?
አዎ፣ ወይ ሰው ይጠላል እንዴ?
አይ ያው
ማለት እንደ አሁን ካለንበት እንትን ስናይ አሁን እንደዚህ ብዙ ሰዎች ቁጣ ይቀናቸዋል። እንዴት እንደዚህ አይነት ነገር ይፈጠራል በሁለታችሁ መካከል?
ፈርቻት ነበር እንደው።
ደፈርሽኝ፣ ደፈርከኝ ይባላል አይደል? ዝም ብሎ እንደው የጓደኛህን እህት እንኳን ስታናገር ጓደኛ ጋር የምትጣላበት አጋጣሚ አለ።
ወዲያውኑ ፊቱን ነው የሚያጠቁብህ፣ ይሰውርህ ከእንደዚህ።
ስለዚህ አሁን እንደዚህ አይነት ነገር ያጋጥማል።
እሺ።
ለዛ ነው ተስፍሽ ያነሳው።
አዎ ትክክል ነው። በእርግጥ ፈርቻት ብዙ ጊዜ ቆየን።
ፈርተሽ ነበር አንቺ?
እኔና አሁን ከነገርኳት እንዲሁም አንድ 3 ወር 4 ወር 3 ወር ቢሆን ነው።
ሳትነግሪያት? በቅርብ።
ቢሆን ነው።
አዎ ፈራዋትኝ ምናምን። እኛ ቤት ተኮራርፈን በነበረ ሰዓት ደግሞ እሱ መጣ።
አንቺ እና እሱ ተኮራርፋችሁ የነበር ሰዓት?
አዎ ተኮራርፈን ነበረ።
ለምን የመጣው? አንቺን ለማየት ለማግኘት ነው ወይስ ቤት መምጣት ነበር?
አይደለም፣ ቤት መምጣት ፈልጎ ይመስለኛል። ምክንያቱን አላውቅም ያኔ።
እሺ።
ከዛ መጣ። ለምንድን ነው ታዲያ ጓደኝነታችሁ ይሄን ያህል ነው ምናምን አለችኝ። እሷ ራሷ ጓደኝነት እንዴት ነው እንደዚህ ነው የምታወሩት ምናምን፣ እሷ በቃ አላ እንትን ሙድ ይዤባችሁ እንዳይሆን ምናምን አለችኝ።
ደስ ይላል።
ኧረ አይደለም በጭራሽ አልኳት። በቃ ያኔ
እድለኛ ናችሁ ሁለታችሁ። እንደዚህ ግንኙነታችሁ የሚቀበል ዘመዱ፣ ቤተሰቡ፣ አንቺ ደግሞ እዛ ቤተሰብ ውስጥ እየሰራሽ ነው ይሄ ፍቅር ግንኙነት የተጀመረውና ይህንን መቀበላቸው ራሱ ደስ ይላል አይደል?
ቤተሰብ መኖሩ።
እሺ።
አዎ፣ የዛን ሰዓት ላይ ግን አሁን በምን አጋጣሚ ነው አሁን የእናንተ እንዴት ባለው ሁኔታ ነው ወደ ፍቅር የገባችሁት? ማን ጠየቀ? ይህንን ነገር ነው።
እንጃ ማናችንም አልጠየቅንም። ያገኘነው ራሳችን እዛው ላይ ነው።
ፍቅር ውስጥ ነው።
ፍቅር ውስጥ ነው ያገኘነው።
አሁን 7 ወር ብላችሁ እየቆጠራችሁ
በእርግጥ እሱ የሆነ ሰዓት ናፍቀኸኛል ምናምን ስለው ምን ነው አንቺ ፎነቀቅሽ እንዲ ያለኝ እሱ ራሱ ማለት ነው።
ይሄ መቼ ነው?
ከዛ በአካል ከመገናኘታችን በፊት ነው።
ከመገናኘታችሁ በፊት? እሺ።
እንደዛ ሲለኝ እንዴ አንዳንዴ መግደርደር ባህሪ ይኖራል አንዳንዴ። ከዛ አረ በጭራሽ አንተ ምን አስበህ ነው ናፍቀኸኛል ማለት እንዲህ ነው እንዴ? በእርግጥ ወድጄዋለሁኝ ግን ናፍቀኸኛል ናፍቆኛል ግን የሆነ እሱ ደግሞ ስራ ላይ ሲሆን የሆነ እንትን ምናምን በቃ ብዙም እንትን አይልም፣ data ላይም ብዙም አይገባም፣ ስራው አይፈቅድም ያን ያህል።
የእውነትም ደግሞ ናፍቆሻል።
ሲተኛ የሆነ ሰዓት ይገባል።
ቢደክመውም ቢሆን ያው ይገባ ነበር እና ናፍቀኛል ምናምን ስለው እንቺ ልጅ ምን ነው ፍቅር ይዞሻል ምናምን አለ። ኧረ በጭራሽ አንተ ናፍቀኛል ማለት እንዲህ ነው እንዴ ምናምን አልኩት።
አንቺ ግን ያው የሆነ ነገር እየተሰማሽ ነው።
አዎ እየተሰማ ሁለታችንም ግልጽ አላረግነውም እንደዚህ፣ ግን ያው በጊዜ ሂደት ነው
የተፈጠረው ሁሉ ነገር። ደስ ይላል።
7 ወር ብላችሁ እየቆጠራችሁ ነው። አሁን ሰባተኛ ወር ላይ ነው። ከመቼ ጀምሮ ቆጥራችሁ ነው?
ከተገናኙበት ነው አለችው።
በአካል የተገናኙበት የዛኔ የተገናኛችሁበት?
አይ የተገናኘንበት ሳይሆን ሳንገናኝ በፊት የተገናኘው ነው። ያ ፍቅር ከጀመርን በኋላ እኮ ነው በአካል የተገናኘው ነው
እንጂ በ text ነበር ፍቅር የተገላለጻችሁት።
እሺ
ጥሩ ነው። በርኒም የሚጸጽት ይመስለኛል አንዳንድ ነገሮች።
ምንድን ነው የሚጸጽተኝ?
ያው አሁን ያው በትዳር ዓለም ውስጥ ነው ያለው። ብዙ እንደዚህ አይነት ህይወት ውስጥ ለመግባት በጣም ብዙ ተንፏቀህ በደረት ተስበህ
እኔ እኮ እኔ እኮ ቀዳሚ ነኝ፣ ቢያንስ አርአያህ ነኝ።
በንብርክክ ሄደህ ነው። እና አሁን ሰዎች ቀለል አድርገው
አርአያህ ነኝ እኔ። ማለት የፈለግከው ነገር ካለ ፊት ለፊት መጠየቅና መናገር ትችላለህ።
አዎ፣ ወደ በኋላ ላይ የማነሳው ሀሳብ ይኖረኛል።
እኔን አስታከህ የሆነ ነገር ልትል ፈልገህ እንደሆነ ገብቶኛል።
አይ አይደለም። እሺ፣ አንቺ ወደ ፍቅር አሁን የፍቅር ግንኙነት ውስጥ ነው ያላችሁት። እንደ ምኑን ወደድሽለት ብንልሽ ምን ትይናለሽ?
እኔ እንጃ ሰው በማንነቱ አይደለም። እኔ
እኮ ባህሪም ሊሆን ይችላል። አንዳንድ ሰዎች ውጫዊ ገጽታም ሊሆን ይችላል። እንደ የሆነ የሚማርክ ነገር።
እኔ ባህሪውን ነው። በጣም ጥሩ ባህሪ ያለው።
ጥሩ ባህሪ ነው።
ሰዎች ያው ጉረኛ ነው ቢሉትም ለእኔ ግን አይደለም።
አንቺ ላይ አይጎርርም?
አይ ኧረ አይ ጉረኛ አይደለም።
አሉ አንዳንድ ሰዎች እንዲሁ ሳይጎርሩ ጉረኛ የሚያስብል
ስም ይሰጣቸዋል።
ይባላል።
እንደዛ ነው።
ምንም።
ሰፈራችሁ ቅርብ ነው እሱ ያለበትና አንቺ የምትኖሪበት?
በጣም ይራራቃል። ቤተሰብ አለው እኛ ጋር።
ቤተሰብ ስላለው ነው። እሺ፣ አንቺ የምትሰሪበት ቤትና በእሱ መካከል ያለው ዝምድና ምንድን ነው?
እኔ የምሰራበት ቤት የወንድሜ ጓደኛ እህት ናት።
ለሱ ማለት ነው።
ለሱ የአክስቱ ልጅ ነች።
የአክስቱ ልጅ ናት። የወንድሜ ጓደኛ እህት። ስለዚህ ዝምድና የለም ማለት ነው በእሱ መካከል።
ምንም የስጋ ዝምድና የለም። ከዛ የጸዳ ነው።
እሺ፣ በጣም ጥሩ። ምን ያህል ትወጂዋለሽ? እስኪ ንገሪን።
በጣም።
በጣም ነው የምትወጂው።
ትንሽ ተንተን አድርጊው እስኪ በጣም የሚለውን።
ማለት እኔ እንጃ ይሄ ነው ብዬ የምገልጽበት እንትን የለም።
ያው ደስተኛ አድርጎሻል ከእሱ ጋር እንደዚያን ግንኙነት በመጀመርሽ፣ ነገን በጉጉት እንድጠብቂ ያደርጋል አድርጎሻል።
አዎ።
ታወራላችሁ ስለ ትዳር?
ስለ ትዳር ብዙ ጊዜ እናወራ ነበር። እንዲሁም በተገናኘንበት 2 ወር አብረን ለመሆን እቅድ ነበረን። ከዛ እሱም የቤተሰብ ኃላፊነት ስላለበት ብዙም በቃ ይኸው አልተመቻቸልንም።
ተመቻቸም። አሁን ግን አድማጮች ለምሳሌ ቅድም ገና ከፍቅር ግንኙነት ከጀመረ 7 ወር ነው የሚለው ልክ ስትጽፊ ቲክቶክ ላይም እየጠየቁ ነበር፣ እያየው ነበር ጥያቄዎች። እና እንዴት ነው በ7 ወር የጋብቻ ጥያቄ ማቅረብ?
7 ወር እንዲሁም ቆየን።
ተይ እባክሽ።
የምር።
እንደውም ብዙ ረዥም ጊዜ ባከነ።
እኛ ለእኔ እንደዛ ነው የማስበው፣ እሱም እንደዛ ነው። የሆነ የስራው ደረጃ እኔም ያለሁበት እሱም ያለበት እንትን ብዙም ስላልሆነ ብቻ ነው ይሄን አለ ራሱ።
እሱ ምን ይሰራል አሁን?
እሱ ጫማ ቤት ይሰራል።
ጫማ ቤት ይሰራል። መተዳደሪያው እሱ ነው። አንቺም ሰው ቤት በመስራት ነው የምትተዳደሪው። ስለዚህ አብሮ ለመኖር የሚያስችል የኢኮኖሚ አቅም አላዳበርንም እንጂ የምንጋባ ነበር ነው ቀድመን የምትይው አንቺ። አሁን ግን የተዘጋጃችሁ ነው ይሄን ለማድረግ? የጋራ እቅድ አውጥታችኋል?
አይ እስካሁን አላወጣንም፣ ግን ያው እናወጣለን፣ እንተዋዋለን። ሳይሳካ ሲቀር አዎ፣ አይሳካም እና በቃ እሱም ብዙ ጊዜ ስለ ቤተሰቦቹ በጣም ስለሚጨነቅ እኔም አልጠየቀውም። የሆነ እንደዚህ በፊት በጣም ጓጓ ነበር። አሁን ላይ ግን አዎ በጣም ግን አሁን ብዙም አይደለም።
አዎ እሺ። ለምሳሌ ሌላኛው ደግሞ የአድማጮች ጥያቄ የሚሆነው የፎቶ ነው። ማየት የሚፈልጉ ካሉ።
ሁለታችሁ ፎቶ አይጠፋም? አለ።
አይጠፋም።
አለ አይደል?
ስለዚህ ቴሌግራም ላይ
አዎ፣ ቴሌግራም ላይ እሱን ለቀዋለን። ከአፍታ በኋላ ስንመለስ ለእሱም እንደውልለታለን። ጥያቄው ይቀርባል። ተዘጋጅተሻላ እ? ለሁሉም ነገር?
አዎ ዝግጁ ነኝ።
በጣም ጥሩ። አሁን በትዳር አብራችሁ ብትተሳሰሩ ያው ከቤት መውጣትሽ አይቀርም። ደስተኛ ናት ዘመዱ? መቼ ነው የምትጋቡት?
አዎ እሷ ሲጀመር አዎ።
ለምን አትጋቡም ትላለች፣ ትጠይቃለች። ተይ እንጂ።
በፍቅር ጓደኝነት በጓደኝነት መቆየት አያስፈልግም ትላለች። አዎ።
ቅድም ፌርማታ ላይም ጥር ላይ ተገናኝተው ማነው ሚያዝያ ተገናኝተው አሁን ከ15 ቀን በፊት ተጋብተዋል።
አዎ።
ስንት ወር ሆነ አስበው።
ሚያዝያ 29 ቀርቦ እሱ
ግንቦት፣ ሰኔ 3 ወር።
ሚያዝያ ተዋወቁ፣ ግንቦት ላይ ሽማግሌ ልኳል።
ልኳል ነው በአንድ ወር።
ከዛ በአንድ ወሩ ደግሞ የጋብቻ መስርተዋልና ያው አንዳንዴም እንደዚህም ስኬታማም ይሆናል። ያ ሁል ጊዜ አመታት መቁጠሩ ብቻ ትርጉም ላይኖረው ይችላል።
አዎ፣ እድሜ ቁጥር ብቻ ነው። አንዳንዴ
አመታት ተቆጥሮበት የሚፈርሳለና በጣም ያስፈራል።
አዎ።
ከሚሆነው ደግሞ ህመም ከሚሆነው በጊዜው ይሻላል ብለን።
እሱ ይወደኛል ብለሽ ታስቢያለሽ? በጣም ይወድሻል። ምን ያህል ጊዜ ትገናኛላችሁ በሳምንት?
አረ በስልክ ነው የምናወራው፣ ብዙ ጊዜ በስልክ ነው።
ለመገናኘትም የስራችሁ ሁኔታ አይፈቅድም ነው እንጂ መገናኘት ፍላጎት አለ በሁለታችሁ መካከል።
አዎ አለ፣ ግን ያው እሱም ያን ያህል አይደለም፣ እኔም እንደዛው ብዙ ጊዜ እኔ አይመቸኝም።
መጨረሻ የተገናኛችሁት መቼ ነው?
ከ3 ወር በፊት ነው።
በአካል?
ከ3 ወር በፊት።
በአካል የተገናኛችሁት?
ማለት በደንብ ካወራሁት እንጂ ግንቦት ላይ ዝም ብዬ አይቼዋለሁኝ።
ማየት ነው እንጂ እቤት መጥቶ ነው እሱ።
አሁን እኮ 7 ወር የፍቅር ግንኙነት ፍቅር ውስጥ ገባችሁ፣ የተገናኛችሁት ከዛሬ 3 ወር በፊት ነው። ከዛ በፊትስ ማለት በአካል አሁን እንደዚህ
የራሳችሁ ሶስት ሁለቴ እኛ
ሁለቴ ተገናኝታችኋል በግል ማለት ነው።
አዎ በግል ሁለቴ ተገናኝተናል።
ስለዚህ አሁን ይሄ እንደዚህ ተዋውቀናል፣ በደንብ ተዋውቀናል ብለሽ ታስቢያለሽ?
ከምናወራው አንጻር አዎ።
ከምታወሩት አንጻር። ስለዚህ ይህን ፕሮግራም አሁን እሱ ሰምቶት ያውቃል አይደል?
አዎ ይሰማል።
ምን አይነት ሀሳብ ይሰጣል በዚህ ላይ? እንደው አንድ ቀን እሄዳለሁ የሚል ነገር ብለሽ ታውቂያለሽ?
አይ አላልኩትም። እኔ ራሱ እንዲሁም በጣም የሚቆይ ነበር ይመስለኝ። የሆነ ጊዜ የዛሬ ወር ይሁን ምናምን የሆነ ልጅ 4 ወር ሆነኝ ምናምን ብሎ ሲያማርር ነበረ። ወደዚህ ወደ እናንተ እኮ
ረዥም ጊዜ ተመዝግበው የቆዩ ሰዎች ስልክ ሲደወልላቸው ወይ ትዳር ይመሰርታሉ ወይ ሽምግልና ልከዋል ወይ ደግሞ ስልካቸው አይሰራም ወይ ደግሞ አይመቻቸውም። ስለዚህ አንዳንዴ እድለኞች ከፊት ለፊት ያሉት በቅርብ የላኩት እንደዚሁ እንዳጋጣሚ ይጠራሉ እና እንደዛ ነው። 7 ወር በፍቅር ቆይተዋል። በአካል የተገናኙት 3 ቀን ነው። ያወሩት ያወጉት ስለ ፍቅር የተጨዋወታችሁት ማለት ነው። እሺ።
እና ያው በጣም ትወጂዋለሽ። በኢኮኖሚ ዝግጁ እየሆናችሁ ነው።
ግን የጋብቻ ጥያቄው የሚቀርብበት ሰዓት ላይ ነው የምንገኘው። ትንሽ ደቂቃዎች ይቀራሉ ልንደውልለት። እኔና ተስፋ ሆናለን። እንግዳችንም እዚህ ስቱዲዮ ናት።
የአድማጮቻችን ፎቶቸውን ማየት እንፈልጋለን ያሉ አሉ። ቴሌግራማችን ላይ ተለቋል። ያው ኢትዮ ጣዕም በአማርኛም በእንግሊዝኛም ቴሌግራም ላይ ፈልጉን። ከ25,700 በላይ ተከታይ ያለው የኛ ትክክለኛ እሱ ነው። እዛ ላይ ገብታችሁ ማየት ትችላላችሁ።
እሺ፣ ፎቶቸው አዎ ተለቋል ቴሌግራም group page ኣችን ላይ።
መልካም ምኞት መግለጽ ይችላሉ ማለት ነው።
እንመለሳለን። የአድማጮቻችንም ጥያቄ አለ። ቲክቶክ ላይ ከመጡት መካከል አንደኛው
እሺ
እንግዲህ በአካል የተገናኛችሁት ለጥቂት ለ2 ለ3 ቀን ብቻ ነው እና ይሄ ለመጋባት በቂ ነው ብለሽ ታስቢያለሽ ወይ የሚል ጥያቄ መጥቷል። ምን ትያለሽ?
አዎ በቂ ነው።
በቂ ነው።
ለእኔ በቂ ነው። ለሌላው ላይሆን ይችላል። ግን አንዳንዴ ስለ ራስህ እንጂ ሌላው ሰው እኔ የማስበውና ሌላ የማስበው ሰው እኩል ላይሆን ይችላል።
ልክ ነው
እንጂ ያው
ስለዚህ በቂ ነው ብለሽ ታስቢያለሽ።
በቂ ነው።
እሺ ዛሬ የጋብቻ ጥያቄ ልታቀርቢለት ነው። ስልኩ ይደወላል። ከዛ በፊት ግን አሁን እንዴት ነው ውጤቱን ሙሉ በሙሉ ይቀበለኛል ብለሽ ታስቢያለሽ?
አዎ።
ትንሽ እንደው ገርደርደር ቢልስ የሆነ ላስብበት ቢል ወይ ደግሞ አይ አልፈልግም ቢል?
አይልም። ቢልም ደግሞ ችግር የለውም።
አልፈልግም ካለ ለዚህ ዝግጁ ነሽ? ያው ራስሽን አዘጋጅተሻል።
እሺ ሌላው ምን ያህል ታምኚዋለሽ? ምንስ ያህል እሱ ያምንሻል የሚል ጥያቄ መጥቷል።
እኔ በጣም አምነዋለሁ ከምንም በላይ።
እሺ
እሱም እንደሚያምነኝ ነው የማውቀው።
ያው ሌላ ከዚህ ጋር ተቀራራቢ ጥያቄ የመጣው ምንድን ነው፣ የተገናኛችሁት ያው በ social media ነው። ብዙ ጊዜ የሚነሳ ጥያቄ ነው ይሄ። በዛ መንገድ አንቺም እሱም ሌላ relationship ውስጥ ገብታችሁ እንደሆነ እርግጠኛ ናችሁ ወይ?
አዎ።
እርግጠኛ ነሽ? ምንም ነገር የተፈጠረ የለም ከሌላ ሰው ጋር? ለምሳሌ ሀሳቡ ይመስለኛል አንቺ አሁን ከሌላ ሰው ጋር ከእሱ ጋር chat በምታደርጊበት ሰዓት ከእሱ ጋር chat የማድረግ፣ እሱም ከአንቺ ጋር በሚያወራ ሰዓት ፍቅር ከጀመራችሁ በኋላ ማለት ነው።
በእርግጥ አዎ።
አናወራም ከሌላ ሰው፣ እኔ እንጃ፣ እኔ አላወራም። በፊት በጣም አወራ ነበረ። ብዙ የምደዋወላቸው ልጆች ነበሩ።
አወራ ነበር ማለት?
ግን ያም ሌላም ሰው ሲደውል ከባሌ ጋር እንዳታፋቱኝ ብዬ ነበረ እንትን ምለው። እኔ ጓደኛ አልነበረኝም።
የዛ ሰዓት?
አዎ፣ ጓደኛ አልነበረኝም። ከጓደኛ አሁን ለምሳሌ ጓደኛ በነበረኝ ሰዓት ከ2 አመት በፊት ነው እና ቤተሰብ ሆኖ ተገኝቶ በዛው አቋረጥ ነው ማለት ነው።
ተለያያችሁ?
አዎ፣ አልተለያየንም፣ አቋረጥ ነው በቃ ዝም ብለው በእህትነት ቀጠልን። ከዛ በቃ
ምንም ነገር የለም ከሱ ጋር። እሺ፣ አንቺ ከዚህ በፊት ጓደኛ ነበርሽ፣ እሱም እንደዛ ነበር?
እሱም አዎ።
ነበረው።
እሺ፣ ቲክቶክ ላይ የሚያዩሽ አድማጮቻችን ደግሞ የሆነ እድሜሽን የመጠየቅ ነገር አለ፣ መናገር ትፈልጊያለሽ?
ስንት አመትሽ ነው?
የሴት ልጅ እድሜ እኮ አይጠየቅም።
እኮ እሱን ለመናገር የምትፈልጊ ከሆነ
ለአድማጮች አሁን እንደዛ ብለን መመለስ ይቻላል። የሴት ልጅ እድሜ አይጠየቅም ብላለች።
አይጠየቅም። ለማን ነው? ያያ ኤፍሬም 3 የሚል አድማጫችን የጠየቀው።
ልጅ ትመስላለች ብሎ ነው መሰለኝ።
አዎ፣ እድሜ አይጠየቅም የሴት ልጅ ብላለች። ቲክቶክ ላይ ለጠየቀ አድማጫችን። አሁን ቀጥታ ስልኩ እየተደወለ ነው።
እሺ ጥሩ። ያው ወደ እሱ ጋር እየተደወለ ነው።
ያው የበርኔ የመጨረሻ ሰዓት ጥያቄዎች ነበሩ። ሁልጊዜ ያንተ comment ጥያቄዎች
ጸጥ ብዬ ነበር እንደው አውቄ ጸጥ ብዬ አፍን ይበላሃል።
እየተውካቸው እየመጣ ይመስለኛል። አይ የበርኔ ጥያቄ አሁን እዚህ ቲክቶክ ላይም የተጻፈ አለ።
ጠራ። እሺ ጠይቋለሁ። መቼም ቢሆን መጠየቃችን አይቀርም።
እሺ ቆይ፣ አይ ጠያቂውን ላምጣልህ ብዬ ነው። ቲክቶክ ላይ ይቻላል።
አልጠየቅም። መቼ ነው የሳመሽ መጀመሪያ? ቆይ
Hello፣
hello፣
አቤት፣
ጤና ይስጥልን።
አብሮ ይስጥልኝ።
እንደምን አለ?
እግዚአብሔር ይመስገን
ሰላም ነው?
አለ እንዳለ።
እሺ፣ የምንደውልልህ ከኢትዮ ኤፍኤም 107.8 የሬዲዮ ጣቢያ ነው።
Okay
እየተከታተልክ ነው ፕሮግራሙን ወይስ
okay፣ እየተከታተልኩ ነው።
ነው?
እየሰማ ነው።
አይ ለጊዜው አልሰማኝም፣ ማለት ሌላ ጊዜ ያው
ትከታተለን ነበር?
አ አ
ለምንድን ነው ማትሰሙን? ከዚህ በፊት የምትሰሙን የነበራችሁ ሰዎች ለምን አትሰሙንም ብለን እየደወልን ነበር።
Okay።
ምን አስቀየምነ?
ምን ተፈጥሮ ነው?
ኧረ በፍጹም
ምንም የለም አይደል?
ኧረ ምንም የለም።
እሺ፣ ለማንኛውም አንድ እንግዳ አንተን ማግኘት ይፈልጋል።
Okay።
ስለዚህ በቀጥታ እናገናኘህ። እሺ።
ሌላ
አቤት፣
እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
አለሁ። እንዴት ነህ?
እማ ትፈልጊያለሽ?
ወይ
እዛ ምን እየሰራሽ ነው?
እንግዲህ ያው እና ደህና ነህ?
አለ ሰላም ነው።
አለሁ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንዴት ነው?
አወካት አይደል?
አውቄያታለሁኝ።
ዛሬ እኛ ጋር መታለች።
እርግጠኛ ነኝ ወስዳችኋት ባልሆነ፣ እርግጠኛ ነኝ ወስዳችኋት ባልሆነ
እ
እንጂ አትመጣም፣ በእግሯ ነው።
እ
በእግሯ አትመጣም፣ እናንተ ወስዳችኋት ካልሆነ ነው የምትለው።
እሺ።
ስራ እየሰራህ ነው?
ያ ስራ ቦታ ነው።
እሺ፣ አንድ ደቂቃ ብቻ። እሺ፣
Okay።
ቀጥይ።
እሺ
ወይ
ታገባኛለህ?
አዎማ።
ታገባታለህ?
አዎ።
እሺ፣ ያው ለዚህ ጉዳይ ነው የመጣችው። ስናወራ ነበር ለደቂቃዎች ያክል ስላንተ፣ ስለ ግንኙነታችሁ እና ደስ ብሎናል እኛም በምላሽህ። ስለ እሷ ግን እንድትነግረን የተወሰነ ሰከንድ ብንሰጥ ምን ትለናለህ?
ምን አይነት ልጅ ነች? እስኪ ንገረን።
ማለት በጣም ጨዋና ምስኪን፣ ከምንም በላይ ለሰው አሳቢ፣ ከምንም በላይ ማለት ለእኔ በጣም በቃ ከማስባት በላይ ነው። ያው ከምንም በቃ ማለት ይሄ ነው ማለት አልችልም። በበኩሌ በጣም ትልቅ ነገር ነው ለእኔ፣ በጣም ከምንም በላይ ነች ብዬ ነው የማስበው እና በጣም ነው የምወዳት ከምንም በላይ።
እሺ፣
መቼ ቢሆን ደስ ይላል?
መቼ ብትጋቡ ደስ ይልሃል?
ይህ
መቼ ብትጋቡ ደስ ይልሃል?
ያው ማለት ፈጣሪ ፈቀደ ቀን ብዙም ባይረዝምም በቅርብ አድርገን ነው ያው የሚሆነውን ነገር ከእግዚአብሔር ጋር ነው።
እሺ
ማለት የምትፈልገው ያለ መጨረሻ ላይ?
ያው እሱን ሰምተሽዋል፣ ምን ያክል እንደሚወድሽ ነግሮሻል። ቅድም ነግረሽናል፣ ግን ለእሱ ደግሞ እስኪ አሁን የምትይው ካለ።
በጣም ነው የምወደው።
እምወድህ ነዋ ለሱ ነው።
እሺ አሺ፣ በጣም ነው የምወድህ፣ ደግሞ በጣም አመሰግናለሁ።
ምንም አይደለም።
እሺ፣ እናመሰግናለን። ሙዚቃም ጋብዛለች የአበባ ደሳለኝ ምን አለ ቀድሜ ባወቅኩ እድሜ ዘመኔን ለአንተ እሰጣለሁ አይነት ሀሳብ ያለው።
ስራ ቦታ እየሰሙ ነው መሰለኝ፣ እያጨበጨቡልህ ነው። እንኳን ደስ አለህ እያሉ ነው። እልልታ ሰርጉ እዛው ተጀመረ። ሀይሎ ጋር እየተባለ ነው።
እንግዲህ ጀመር።
ለማንኛውም እንኳን ደስ አለ።
እናመሰግናለን፣ እናመሰግናለን፣ እናመሰግናለን።